ልጇን አታ ሁላችንም አዝነናል፣ ሁላችንም አልቅሰናል፣ ሁላችንም ተከፍተናል ማለት ነው። ከባድ ነበር የአሟሟቷ ሁኔታ፣ በጣም ዘግናኝ ስለነበረ ሁላችንም አዝነናል። ነገር ግን በመጨረሻ እንግዲህ የሰማነው እንግዲህ የህፃን የሄቨን አባት እኔም ተበድያለሁ፣ የስነ ልቦና ችግር ደርሶብኛል እያለ እንግዲህ አሁን ላይ ደግሞ ሁላችንም ሰምተነዋል ማለት ነው። እና እኔ እውነት ለመናገር ሙሉ ነው ቪዲዮን የሰማሁት ማለት ይቻላል። የ2 ሰዓት ቪዲዮ ነው። በስነ ስርዓት ተረጋግቶ ምን ብሎ ነው ያወራ ማለት እኔ ጥፋት አለበት ብዬ ሙሉ ለሙሉ አልደመድምም። እርግጥ ጥፋት አለ ካበቄለሽም እንዲሁም ከአባትየውም ጥፋት አለ። ነገር ግን እዚህ ጋር ማዳመጥ ያለባችሁ አንድ አሁን ብዙዎቻችሁ እንትን እያላችሁ የተሰዳደበውን የሰደባትን ምናምን ነው የምታዩ። ሰው ሲበሳጭ ወይም ሲጣላ ብዙ ነገር ይሰዳደባል። ከዚህም በላይ ዱላም ብዙ ነገር አለ። ይሄ ግን እንገናኝ፣ ተነጋግረን ሀሳባችን እንስማማ ሲላት ግን እሷ ማግኘት አትፈልግም፣ ማየትም አትፈልግም፣ ስልክም አታነሳለትም፣ ትዘጋበታለች ማለት ነው። ስለዚህ ይህ ሰውዬ ምንድን ነው ጥፋቱ? ምንም ቢሆን በአደባባይ መካድ አብሯት የኖረ ነው። በሚችለው እስከዛሬ ሲረዳት ነው የኖረ እና ብቻዬን ነው ማሳድጋቸው፣ አባታቸው አይረዳኝም፣ እንዲሁም በአደባባይ ተፋተናል ብላ ማውራቷ አብረው እየኖሩ ይሄ ለእኔ በጣም ከባድ ነው። እያንዳንዱ ሴት ሆናችሁ ወይም ወንድ ሆናችሁ ለዛውም በሚዲያ አብራችሁ እየኖራችሁ ፈትቻታለሁ ስትባሉ ምን እንደሚሰማችሁ ምን ያክል እንደሚከፋችሁ አስቡ። እውነት በየራሳችሁ ናችሁ አስቡ። እውነት እኔ እውነት ለመናገር አባትየው ተጎድቷል። በጣም ነው የተጎዳው ባይ ነኝ። ይቅርታ አድርጉልኝ እንደዚህ ማለት።